ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ እንደምን ውላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። ለዛሬም የፋና ጤና መሰናዷችን ከኮቪድ እና ከተያያዥ ጉዳዮች ጋር ለእናንተ ለተመልካቾች መረጃዎችን የምናደርስ ነው የሚሆነው። በተለይ ከአዳዲስ ቫይረሶች ጋር በተያያዘ የኮቪድ ጋር ተያያዥነት ያላቸው የሀገራችን ዝግጅት ምን ይመስላል፣ እንዲሁም ደግሞ በአፍሪካ እንግዲህ ታዩ የተባሉ የተለያዩ በአውሮፓና በአሜሪካ የታዩ የቫይረስ አይነቶች አሉ። እነሱንም በተመለከተ መረጃ የምንሰጣችሁ ይሆናል። በድጋሚ አብራችሁን ትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ነው የሚሆነው። የዛሬ እንግዳዬ ዶክተር ግዛው ተካ ይባላል። እንግዲህ በህብረተሰብ ጤና ኢንስቲትዩት በኢትዮጵያ ማለት ነው የኮቪድ-19 ቅኝት አስተባባሪ ነው። እንኳን ደህና መጣ ብያለሁ።
እንኳን ደህና ቆየኝ። አመሰግናለሁ።
አጠቃላይ እንግዲህ ከኮቪድ እና ተያያዥ ጉዳዮች ጋር ነው ወደ ተመልካቾች መረጃ የምናደርሰው። ምናልባት እንግዲህ የተለያዩ አይነት የቫይረስ ስርጭቶቹ በተለይ በአፍሪካም፣ በህንድ፣ በብራዚል የመሳሰሉት፣ በደቡብ አፍሪካም ጭምርና እነሱን የምናይበትም ጉዳይ አለ። ከዛ በፊት ግን ዓለም አቀፋዊ የኮቪድ-19 አሁናዊ ስርጭት ብዙዎቹ ሚዲያዎችም አሁን ትኩረት እየሰጡትም ስላልሆነ እኛም የመገናኛ ብዙኃን ጭምር በአጠቃላይ ትኩረትም እየሰጡት እንደ በፊቱ አይደለም። ስለ ኮቪድ የሚወራበትና ማስክ አጠቃቀምም እኔን ጨምር ይኸው እያየን ነው። እሺ፣ እስኪ ስለ ስርጭቱ እንመልከት እስኪ።
እሺ፣ አመሰግናለሁ። እንግዲህ ይህንን ትኩረት ተሰጥቶ መምጣቱ ይህም ጥሩ ነገር ነው። እንግዲህ ትኩረት ብትሰጡት ነው የተጋበዝነውም። ሰሞኑን እንግዲህ አይታችሁን ከሆነ አዳዲስ ዝርያዎችን ከመምጣታቸው አንጻር ስርጭቱም እንደገና ከማገርሸቱም የተነሳ ሌሎች እንግዲህ ከ vaccine ስርጭትም አንጻር ከዛ vaccine ክፍፍልም እንግዲህ ያደጉት ሀገራት ከአፍሪካ ጋር ያላቸው ክትባቱን የማግኘትም በዛ ልክ የማምረትም ልዩነቶች እንግዲህ ብዙ አጀንዳዎች ናቸው፣ የንግግር አጀንዳዎች ነበሩ ማለት ነው። ከዚህ አንጻር ብንመለከት እንግዲህ ያለፉትን በሳምንት እስካሁን ያለውን ይታወቃል። ያው በሁሉም ሚዲያ ስለሚዘገብ እሱን እያንዳንዱ ቁጥር የትኩረት አቅጣጫ አይሆንም። So ከዛ አንጻር ማየት ያለብን፣ critically መታየት ያለበት አሁን በተለይ በዚህ ባለንበት ጊዜ ውስጥ ያለፉት 2 ሳምንታት ወይም ደግሞ አንድ ወራት በተለይ current ያለው incubation period ኡን consider ተደርጎ፣ ይሄ ማለት አሁን active የሆኑ case ኦች የሚኖሩበት ጊዜ consider ስናደርግ በዓለማችን ላይ የኮቪድ-19 እየጨመረ ነው ያለው። የባለፉት ሳምንታት እና የ2 ሳምንታት compare እንኳን ስናደርግ globally የነበረውን case ጨምሯል። Almost በ13% ጭማሪ ያለው ማለት ነው። ይህንን ጭማሪ እንኳን በአህጉራቶችን ከፋፍለን በምንመለከትበት ጊዜ ኢሮፓና አሜሪካ ሁለቱም North America ም South America ም ብንመለከት ጭማሪ ያላቸው almost በ USA ብቻ almost 33% የ case ጭማሪዎችን አሳይቷል። አውሮፓ ብንመለከት almost 34% የ case ጭማሪ አለ። የባለፈው የ7 ቀናት ካለፉት ሌሎች 7 ቀናቶችን ስንመለከት ማለት ነው። አፍሪካን የተመለከትን እንደሆነ almost ሶስተኛው አሁን currently ባለው wave ነው የምንለው የሶስተኛው wave ወይም ደግሞ peak የሚደርስበት በጣም የጨመረ ያለበት ጊዜ ነው የሚገኘው። ከ May በፈረንጆቹ ከ May 3 almost ከ May መጀመሪያ አካባቢ ጀምሮ እስካሁን በፊት ከነበረው እጅግ በጣም በጨመረ ሁኔታ case ኦች የሄዱ ባሉበት በሳምንት ውስጥ ብቻ ብንመለከት ከ250 ሺህ በላይ case ኦች ሪፖርት ያደረግንበት ጊዜ ነው። የሌሎችም ከዛው ጋር እያይዘን የሞት ምጣኔ እንኳን ብንመለከት በዓለም አቀፍ ደረጃ የሞት ምጣኔው የነበረው ጭማሪው ይሄን ያህል የሚባል አይደለም። Almost stable ደረጃ ነው ያለው። ግን በአህጉራቶች ደረጃ ብንመለከት ይሄንንም ከምናረጋቸው ጥንቃቄዎችም ወደፊት መስራት ከሚገባንም ህብረተሰባችንም በዛው ልክ መጠንቀቅ ከሚኖርበት አንጻር እንግዲህ ኮቪድ ሲይዝ ይገላል። So ይህንን ደግሞ አንደኛው የምንከላከልበት የመሞት ምጣኔው የሚቀነስበት ከጥንቃቄዎቹን ባሻገር ክትባት ነው። ከፍተኛ የሆነ ህመም ወይም ደግሞ ሆስፒታል ገብቶ የመተኛትን በዛው ልክ ሌሎች የሞት መጠኖች የሚቀንስልን አንዱ ክትባት ስለሆነ በክትባት ደረጃ በአፍሪካ በሀገራችንም ደብሮ በጣም ትንሽ ቁጥር ነው እየከተብን ያለ ነው። So ሌሎቹ በጣም ብዙ ቁጥር ከትበዋል። አሜሪካ፣ Europe ን ብንመለከት so የነሱ የምጣኔው የስርጭት ምጣኔው that's case surge ኡ ቢጨምርም የሞት ምጣኔው stable ነው።
Globally almost ከ1% በላይ ነው የባለፈው ሳምንት ከነበረው ጭማሪ ያሳየው። የአሜሪካን እንኳን ብንመለከት የነሱ almost 0.2% almost ቀንሷል። That's stable ማለት ነው። የ Europe ን በዛ ልክ ነው። የአፍሪካን ግን ብናይ ምጣኔው የስርጭት ምጣኔ almost 13% አካባቢ የነበረው፣ የሞትን ብንመለከት ከሌሎቹ በተቃራኒ ግን almost 12% ጭማሪ ያለው ማለት ነው። ስለዚህ ይታወቃል በአፍሪካ እኛ ሀገራችንም ጨምሮ ያለው መሰረታዊ የጤና ተቋማት የሚሰጥባቸው ቦታዎች፣ ሌሎች ሌሎች ከዛ ያለው የኢኮኖሚ የማህበራዊ ሁኔታ ከግንዛቤ ውስጥ በማስገባት እንግዲህ የሞት መጠኑ በዚህ ልክ በሚጨምርበት ጊዜ ጥንቃቄያችንም በዛ ልክ መሆን አለበት። ሌላው ነገር መዘግየትም አብሮ ይኖራል። እንግዲህ ብዙ ጊዜ እኛ ጋር የሚደርሰው ሌሎቹ ጋር ተሰራጭቶ ለምን አንደኛ ዝርያዎችን ማወቅ፣ ሁለተኛ ደግሞ ያለው በዛ በተለይ incidence ኡ ለማወቅ፣ ይሄ ማለት ስርጭቱ ምን ያህል ውስጥ በማህበረሰብ ውስጥ ተሰራጭቶ አለ ብሎ በጊዜ timely የሆነ information ለማግኘት አንደኛው ምርመራ ነው። ስለዚህ ምርመራ በየጊዜ በቂ የሆነ ምርመራ ማናረግ ከሆነ almost ከተሰራጨ በኋላ ነው። በዘገየ ዘግይቶ የዘገየ detection ወይስ delay detection ካለ በዛ ልክ ለዛ ለምላሽ የምናወጣው ጉልበት የሚሆን ወጪ፣ ሌሎችን ኪሳራውን በዛው ልክ እየጨመረው ስለሚሄድ ቀድሞ መዘጋጀት፣ ህብረተሰባችንም ይሄንን አውቆ ተገቢው ጥንቃቄ ማድረግ ይኖርበታል።
በጣም መልካም። ምናልባት እንደዚህ ከዚህን ቀደሞቹ እንዳናነሳ እንዳናወራ ስለ ኮቪድ ያለን በፊት አንድ ሰው ተያዘ ሁለት ሰው ሲባል በሀገራችንም ደረጃም ብዙ ትኩረት የሰጠው ነበረ እስከምናውቀው ድረስ። እንግዲህ እኛ እንግዲህ ኮቪድ ገባ ከተባለበት ቀን ጀምሮ የተለያዩ በየቀኑ መረጃዎች ለተመልካቾች የምንሰጥ ነበርና ምናልባት ያ ምክንያቱ ምን ሊሆን ይችላል? ይሄ መዘናጋት የተፈጠረበት ምክንያት ምንድን ነው? በእናንተ ጥናት ምልከታም ያያችኋቸው ነገሮች ይኖራሉ?
ትክክል። መዘናጋቱ እንደው ከጤና ባለሙያ ይጀምራል ማለት ነው። ይሄንን ቁጥር እንዲህ ቁጥር በግርድፉን ምናየው ከሆነ አሳሳች ነው የሚሆነው ይሄን ቁጥር። So ቁጥሩን ግን መተንተን ያስፈልጋል ማለት ነው። ሰሞኑን እንግዲህ እንደምታውቀው ለብዙ ጊዜ ሪፖርት ስናደርጋቸው የነበሩት ቁጥሮች እንዲህ ከ100 በታች ሆነው ትንሽ ነበር። በሞትም ደረጃ እንግዲህ ምንም ሞትም ያልተመዘገበባቸው ቀናቶች ነበሩ። ለተከታታይ ከ10 በታች ሞቶች ነበሩ ማለት ነው። ይሄ ማለት ጥሩ ሆኖ እያለ ግን የለም ብሎ መዘናጋቶቹ ይሄ ትልቁ ትልቁ ችግር ነው የሚሆነው ማለት ነው። ይሄ መቀነሱን እንደው አመስግነንም ፈጣሪን አመስግነን ተቀብለን ግን ሌላው የባሰው ነገር እንዳይመጣ ይምጣብኝ አይባልም። ስለቀነሰ ይጨምርልኝ የሚባል ነገር ስለማይኖር ይህን ከግንዛቤ ውስጥ አስገብቶ ጥንቃቄዎችን ማድረግ አለበት። እነዚህ የነበሩ ቁጥሮች እንግዲህ አይተናቸዋል። ቁጥሮቹ ትንሽ ናቸው ብሎ ለማውራት አያስደፍርም። ለምን ይህንን ለማለት incidence ትክክለኛ የሆነ actual or true incidence ለማወቅ ወይም ደግሞ ትክክለኛ የሆነ የስርጭት አድማስ ለማወቅ ምርመራዎቹ በዛ ልክ መደረግ አለባቸው። ያለን የህዝብ ቁጥርም ከግንዛቤ ውስጥ መግባት አለበት ማለት ነው። ይህን በ WHO ይሁን በ CDC አንድ የኮቪድ-19 case ሲገኝ ለሱ የሚመረመሩ ቁጥሮች ይቀመጣሉ። ይሄ በ14 ቀንም በአንድ ወር ውስጥ በ28 ቀንም፣ ይሄ 28 ቀን ሁለት የመራቢያ ጊዜ ወይም ደግሞ incubation period ብለን የምንጠራው በእነዚህ ጊዜ ውስጥ ምን ያህል ነው የመረመርነው? So የመረመርነው ህብረተሰቡ ውስጥ ወይም በሀገራችን ውስጥ ያለው የኮቪድ-19 ስርጭት በትክክል ያሳያል ወይ የሚለው ነገር ነው ከግንዛቤ ውስጥ መግባት ያለበትና ይህንን ስንመለከት በጣም ትንሽ ነው ያለን። So እነሱ case ኡ እየቀነሰና እየጨመረ ሲሄድ በዛ ልክ ነው የምርመራ ቁጥራችንም ከፍና ዝቅ እየጨመርን ብዙ መመርመር አለብን። አሁን ትንሽ case ኦቹ ሲቀንሱ ምንመረምረው ብዙ መሆን መቻል አለበት ማለት ነው። እና አንደኛውን ምንገታበት ስርጭቱን ምንገታበት መንገድ እየመረመርን የመረመርናቸውን እያወቅን የእነሱ ንክኪ እየለየን አስፈላጊ የሆነው ሕክምናም ይሁን በቤት ውስጥ የማቆየት ሌሎቹም የመከላከያ መንገዶች እንዲያረጉ የምታደርገው ስታውቃቸው ናቸው። So ለማወቅ ደግሞ መመርመር ተገቢ ይሆናል ማለት ነው። ከዛ አንጻር አሁን በቅድም እንዳልኩትም በ WHO ም የተቀመጡ ቁጥሮች አሉ። So አንድ case ስናገኝ ለሱ በትንሹ እንኳን 10 ነው፣ ከ10 እስከ 30 ያሉ ምርመራዎችን ማድረግ ይጠበቅብናል። Case እንኳን ባይኖር ምናልባት case ኡን ባናገኝ ባንደርስላቸው ካለን የህብረተሰብ የህዝብ ብዛት አንጻር በወረዳም ደረጃ ሊሆን ይችላል፣ በክልላቶችም ደረጃ ልናደርግ እንችላለን። ይሄንን ቁጥር እናስቀምጣለን ማለት ነው። በ100,000 በ28 ውስጥ የምናስቀምጣቸው ከ1200 በላይ ምርመራ አድርገን በዛ ልክ ከሄድን የምናገኘው ቁጥር ትንሽ ከሆነ okay የዛኔ የኮቪድ-19 የስርጭት ምጣኔ ትንሽ ነው ብለን መናገር እንችላለን እንጂ በየቀኑ ከ4000 በታች ምርመራዎች እያደረግን የምናገኛቸው 50 case ኦች አይ በሽታው የለም ጠፍቷል የሚል ድምዳሜ ስለማያደርሰን በዛ ልክ ነው መታየት ያለበት። ይሄ እኛ እንደ ባለሙያ ለራሳችን እንይዛለን፣ ግን ለህብረተሰቡ እንዲወጥቶ መናገሩ ያስፈልጋል። እንግዲህ እኛም ቤተሰብ ማንም ቢሆን ቁጥሩን አይቶ ነው የለም ብሎ ማስካችንን ምንተው።
ልክ ነው። እስኪ እንደውም ሰሞንኛ በተለይ ከሚነሱትና ከሚወሩት፣ በተለይ በአውሮፓም በተለያዩ ሀገራት ላይም ትኩረት የሚሰጠው፣ በአሜሪካም ቀደም ብዬ ጠቁሜው ነበርና ምናልባት የአልፋው በእንግሊዝ፣ የቤታ የሚባለው ዝርያ በደቡብ አፍሪካ፣ የጋማው ደግሞ በብራዚል፣ የዴልታው ደግሞ መነሻቸው በህንድ መሆኑ ይታወቃልና የነዚህ የቫይረሶች ስርጭት ኢትዮጵያ ውስጥ ያለው፣ ከዚህኛው እንጀምር። ኢትዮጵያ ውስጥ ያለው ምናልባት ከዚህኛው ከኮቪድ-19 ብለን ብዙዎቻችን ከምናውቀውና ከምንጠራው ውጪ ሌላ አዲስ የቫይረስ ዝርያ ተገኝቷል። ትላንትና ምናልባት ክቡር ሚኒስትሯም ይህንን ነገር ሲገልጹ ስለነበርና እስኪ የትኛው ነው? ስለ እነዚህ ቫይረሶች በተመለከተ ለህብረተሰቡ የተወሰኑ መረጃዎችን እንስጥ።
እሺ፣ መልካም፣ አመሰግናለሁ። እንግዲህ ጥሩ አስፈላጊ የሆነ ነገር ነው ያነሳኸው። የቫይረሶች እንግዲህ አንደኛው መገለጫቸው ባህሪያቸውን መቀያየር ነው። መጀመሪያ ከነበረው ቻይና ውሃን ውስጥ ከተከሰተው የመጀመሪያው ቫይረስ almost በፊት ስያሜ ስንሰጣቸው ነበር። ይህም ስያሜ ቫይረሱ መጀመሪያ በተገኘበት አገር ነበር ስያሜውን ሰጠው። ይሄን የዓለም ጤና ድርጅት ከሌሎችም ጋር በመሆን ይሄንን በግሪክ alphabet ይሁን ተብሎ ተሰጥቷቸው አልፋ፣ ቤታ፣ ጋማ፣ ዴልታ እያልን እየጠራናቸው በቅደም ተከተላቸው በተከሰቱበት የቅደም ተከተል መሰረት ቁጥር እየሰጠናቸው እየሄድን እንገኛለን። So ወደዛ ከመሄዳችን በፊት እንግዲህ ብዙ ነገሮችን case ኦች አሁን ያለው የምጣኔው የስርጭት ምጣኔው ለምን ጨመረ ብለን ስናነሳ አንደኛ ላይ አሁን ባለው ሁኔታ የሁለቱም አሁን almost አፍሪካ የሶስተኛ እንግዲህ ማዕበል እንግዲህ እንበለው wave direct ትርጉም ስለሆነ ማለት ነው። So በዛ የሶስተኛ wave ውስጥ ያ አንደኛው ያደረገን እንግዲህ ዋነኛው ምክንያት እነዚህ አዳዲስ የኮቪድ-19 ዝርያዎች ናቸው። So በፊት አይተን ከሆነ ዩኬ፣ በተለይ በመላው አውሮፓ፣ ደቡብ አፍሪካም በጣም ለብዙ ተከታታይ ጊዜ እኛ ሀገራችንም ጨምሮ ከፍተኛ የሆነ ችግር ሲያስከስትንብን የነበሩ እነዚህ ልውጥ የሆኑ ያ ቫይረስ ተቀያይሮ የሚመጣው ቫይረስ ነው ማለት ነው። So አልፋ የሚባለው በፊት በዩናይትድ ኪንግደም ላይ ተከስቶ የነበረ በጣም ብዙ ቁጥሮች የነበሩት ከመጀመሪያ ከነበረው የስርጭት እንግዲህ አንድ ቫይረስ ሲመጣ ባህሪያቶችን ቀይሮ ይመጣል። ከነዛ ባህሪያት መካከል አንደኛው ስርጭቱ ነው። በቀላሉ ከሰው ወደ ሰው የሚተላለፍበት። ሁለተኛው ደግሞ የበሽታው ክብደት ነው። ከያዘን ከፍተኛ የሆነ ህመም ሲሰማን፣ በሽታ ሲይዘን፣ በዛ ልክ ደግሞ ሞትና ለሆስፒታል ለአልጋ ሲዳረግ እነዚህ severity እና transmissibility ዎች ናቸው ማለት። እነዚህን አሻሽሎ ሌላ ሊያመጣ የሚችለው የክትባቶች ላይ ለክትባቶቹ respond አለማድረግ፣ አሁን ደግሞ ያሉን የምርመርባቸው ነገሮችን በእነሱ አለመርመር ነገሮች ናቸው consider የሚደረጉት ማለት ነው። ከዚህ አንጻር የቤታውን በፊት የነበረው almost በ50% ይበልጥ ነበር። እንግዲህ በተለይ ኢንግላንድ ላይ የነበሩ አንዳንድ data ዎችን ተቀምጦ በፊት የነበረው የሆስፒታል admission ወይም ደግሞ ወደ አንድ ኮቪድ-19 ያዘው ሰው ወደ ተኝቶ እንዲታከም የሚያደርገው ቁጥር ከዚህኛው ጋር በፊት ከነበረው ከነሱ ከአልፋ ጋር ሲወዳደር almost በ50% ይበልጥ ነበር ማለት ነው።
ከፍተኛ ነው።
ከፍተኛ ነበር ማለት ነው። አሁን ደግሞ ዴልታን ስንመለከት ዴልታ ከአልፋ ጋር compare አድርገው ነበር የተያዙ ሰዎች እንግዲህ አልፋ ይዟቸው ሆስፒታል አልጋ ከሚይዙት ውስጥ አሁን ደግሞ ዴልታ በነገራችን ላይ የዩኬ almost ኢንግላንድ almost ከ90% አሁን ያሉት active case ኦቹ የዴልታ variant ናቸው። የእነሱን ሲመለከት የነበረውን የ hospitalization ደግሞ አልጋ የመያዝ ተኝቶ የመታከም ምጣኔውን በዛ ልክ almost በ50% በላይ ከፍ ያደርጋል። ዩኬም ላይ ዩኬም ከዩኬ በተጨማሪ ሌሎችም እነ ስኮትላንድም አንዳንድ research ኦች ተሰርተው የወጡት እንትን ነበሩ። ከነሱም የ severity ውም transmissibility ውም በዛው ልክ የጨመረ ነው ዴልታ፣ so ከፍተኛ ማለት ነው። በዓለም አቀፍ ግን በነበሩ ቁጥሮች ይሄ ዴልታ ቫይረስ ከመጀመሪያ ከነበረው almost በ average ሲቀመጥ ከ40 እስከ 60%፣ ጥናቶቹ እንግዲህ የተለያዩ ስለሚሆኑ እነሱ consider ተደርገው ከ40 እስከ 60% የስርጭት ምጣኔው ከፍተኛ ነበር ማለት ነው።
ሁለተኛው እንግዲህ ቤታ ነው። እሱን በደንብ እንደሚታወቀው ደቡብ አፍሪካ ላይ ተከስቶ የነበረ ነው መጀመሪያ። ከዛ በብዙ almost በዓለማችን ተሰራጭቶ የነበረ፣ የእሱም በዛው ልክ የስርጭቱም ምጣኔውም እና ደግሞ ከፍተኛ ህመም የማስከተል ምጣኔውም የጨመረ ነበር ማለት ነው። እንግዲህ ትላንት ቅድም አንተ እንዳወራኸው ክብርት ሚኒስትር ዶክተር ሊያም እንደገለጹት ከዚህ በፊት በምናደርጋቸው ምርመራዎች ይሄ አልፋ እና ቤታ ቫይረስ በሀገራችን ውስጥ እንዳለ ይታወቃል ማለት ነው። So እነሱም ነበሩ። እንግዲህ አሁን በተጨማሪም ይሄ ዴልታ ቫይረስ ቅድም እንደተነገረውም በአፍሪካ፣ በምስራቅ አፍሪካ ቁጥሮቹ አይተን ስላየን ቅድም ከ South Africa፣ ቱኒዚያ፣ በሁሉም የአፍሪካ corner ኦች ላይ ይሄ ቫይረስ ምጣኔውን እየጨመረ ያለበት ነው። ቱኒዚያን ብንመለከት በጣም ብዙ ቁጥሮችን ሪፖርት ያደረገች ነው። ጎረቤታችንም ኬንያ፣ ኡጋንዳም፣ ቡሩንዲም ስንመለከት ይሄን ቫይረስ አግኝተዋል። ስለዚህ ምጣኔ በዛው ይጨምራል። So እኛ ባለን በእነዚህ ከአፍሪካ ሀገራት ከሌላው ከዓለምም ጋር ባለን መስተጋብር መሰረት ይህንን ቫይረስ የመምጣት chance ኡ እጅግ በጣም ከፍተኛ ነው። ስለዚህ ይህንን ለማወቅ ምርመራዎች ያስፈልጋሉ። እዛ sequencing ነው። ይሄ ከምንመረምራቸው ከ RT-PCR ወይም ከ antigen RT ውጪ sequence ማድረግ ያስፈልጋል። ያለው ይሄ ዘረመሉ ወይም ደግሞ ዝርያው ምን አይነት ዝርያ የሚለው ነገር ያንን ለማድረግ ትላንትም ሚዲያ ላይ ሰምታችሁ እንደሆነ ከ partners ጋር አንድ ላይ በመሆን፣ ከአጋር ድርጅቶች ጋር በመሆን፣ በ specifically ከእንግሊዝ ሀገር ጋር ነበር ነው። እሱንም sequence ለማድረግ ናሙናዎቹን ተለይተው እንግዲህ ይኖርባቸዋል ተብሎ የሚለዩ የናሙና አይነቶች ይኖራሉ ማለት ነው። ከእድሜ አንጻር፣ ከአካባቢ አንጻር፣ ከበሽታው severity አንጻር mild severe case የነበራቸው ከነሱም ናሙና ተወስዶ ምርመራው የሚደረግ ይሆናል።
ምናልባት ዶክተር ላቋርጥና ከሌሎቹ የቫይረስ ያው ተመሳሳይነት አላቸው ኮቪድ እንደመሆኑ መጠንና ከአንዱ ከአንዱ የሚለይበት ምክንያት አለ ወይስ ይሄ የማሳመም ወይም ደግሞ ወደ መሞት የማድረስ እድሉ ፈጣን ነው ወይስ የኛው ይዘገያል? እነዚህ የቫይረስ አይነቶች እንግዲህ አልፋም ቤታም በሀገራችንም መታየታቸው ወይም ደግሞ ትኩረትም ህብረተሰቡ ማግኘት እንዲችል ነውና ምክንያቱም በፊት እሳ ከምንጠራው ወይም ደግሞ ከምንለው ኮቪድ-19 ብለን የኮቪድ-19 ሆኖ ግን የቫይረሶቹ ወይም ደግሞ የዝርያዎቹ አይነቶች የተለያዩ መሆናቸው ነው ዋናውና ምናልባት ህብረተሰቡ ምንድን ነው ማወቅ የሚገባው በእነዚህ ጉዳዮች ላይ የሚለውን ነገር እስኪ የተወሰነ ማውራት።
ትክክል። እንግዲህ ይሄ ዝርያው ይለያል ሲባል ይሄ ቫይረስ ሰውነታችን ውስጥ ሲገባ ከሰውነታችን ውስጥ ተመሳስሎ ራሱን የማስፋፋት በሽታ የሚያስከትለው በዛ ልክ ነው። So ይሄንን ሲሆን የኛ የሰውነታችን የመከላከል ሂደት መጀመሪያ አካባቢ ሲገባ ይሄንን ይለየዋል ማለት ነው። So ልዩ ልውጥ ሆኖ ሲመጣ በተለይ ልውጥነቱ የሚከሰትበት ጫፍ ላይ አይታችሁት ከሆነ የነጸብራቅ ምስል spike protein ኑ ላይ ነው። So እነዛ ያሉት የ spike ፕሮቲኖቹ ላይ የነበሩ የአሚኖ አሲዶች ናቸው ቦታ የሚቀያየሩትና ይሄም ዴልታም ላይ የተከሰተው እነዚህ ናቸው። እንግዲህ በልውጥነት ወይም በ mutation ደረጃ I think ከ13 እስከ 17% የፕሮቲን ልውጥ እንትን አለ፣ መቀያየር አለ ማለት ነው። So እነዚህ ነገሮች ካሉ ምንድነው በፊት set ተደርጎ የነበረው የሰውነታችን የመከላከል ሁኔታ እና ደግሞ ያን ሄዶ ተለጥፎ ነው ገብቶ በዛ receptor ኦች አካባቢ attach ተደርጎ ነው፣ በተለይ ACE2 receptors ላይ በእነሱ attach ሆኖ የመሰራጨት መራባት ነበር ሲያደርግ የነበረው። So እነዚህ ከዛ ምንድነው የሚጨምርለት attach የማድረግ የዛ የመጣበቅ ሁኔታውን ከሴሎች ጋር adapt የማድረግ ሁኔታውን እየጨመረለት ነው የሚሄደው። So በዛ ልክ እየተሰራጨ ይሄዳል ማለት ነው እነዚህ ነገሮች። ሁለተኛ ደግሞ ሰውነታችን የመከላከል አቅሙም በፊት ተዘጋጅቶ ከነበረው የተለየ ነው የሚሆነው። ሌሎች ደግሞ በሽታ ቅድም እንዳነስከው በሽታ የማስከተል ከፍተኛ የሆነ የሞቱ የሚያዳርስበት፣ አብዛኞቹ አይታቸው ከሆነ እድሜያቸው የገፉ፣ ተጓዳኝ ህመም ያለባቸው፣ almost አስቀድሞም የበሽታ የመከላከል አቅማቸው በብዙ ነገር የተጎዳ የደከመ ሆኖ የሚገኝ በመሆኑ ለዚህ ቫይረስ ምቹ ነገሮች ናቸው የሚፈጥሩለት። ሌላው ምንድነው መለየት አለበት የሚለው ነገር favorable condition ኦች ይኖራሉ። ከዛ አንጻር አንደኛው እንግዲህ ያለንበት እስካሁን በነበሩ ሁኔታዎችን በአንዳንድ ጥናቶችም እንዳየነው ይሄ ቀዝቃዛ ቀዝቃዛ አየር ሲኖር አንደኛ የእሱ favorable condition ይሆናል። ሁለተኛ ደግሞ አሁን ካለው ከምናየው የጉንፋን ዝናብ ሲኖር ምን ሲኖር ጉንፋን ይኖራል።
ስለዚህ ያንን ጉንፋን ነው ብለን መዘናጋቶችም ሊያስከትል ይችላል ማለት ነው። በተለይ አሁን የአንዳንድ ሰሞኑን ከነበሩ ምልክቶች በተለይ ወደ እንግሊዝ አካባቢና ሌሎች ቦታዎች ከነበሩ download ያደርጋሉና የነበሩ symptom ኦችን download ተደርጎ በሰሞኑን የነበሩ ምልክቶች በፊት ከነበሩ የተለዩ ናቸው ወይ የሚለው ነገር መለየት ያስፈልጋል ማለት ነው። ከዛ አንጻር በአሁኑ ሰዓት የኮቪድ በከፍተኛ ደረጃ common የሆነው symptom ራስ ምታት ነው። ራስ ምታት ይኖራል፣ ጉሮሮ መከርከሮች ይኖራሉ። ከዛ ጋር ተያይዞ ማስነጠስ እና የፈሳሽ አፍንጫ ማፈንና ፈሳሽ መብዛት አለ። ስለዚህ እነዚህ ምልክቶች በአብዛኛው የመጥፎ ጉንፋን ብለን የምንጠራው ከዛ ጋር የሚመሳሰሉ ናቸው። ትኩሳቶቹ ቢኖርም ትኩሳትም ይኖራል፣ cough ይኖራል። እነዚህ ጉንፋኖቹ በፊት የመጀመሪያውን የውሃን ቫይረስ common ብለን ስንጠራው የነበረው፣ እንደ case definition ም ስናስቀምጠው የነበረው የመጀመሪያው ሳል፣ ትኩሳት፣ የትንፋሽ ማጠር ብለን ነበር የምንጠራቸው። በአሁኑ ሰዓት ይሄ በጣም ከፍተኛ የሆነ ሳል እንደሆነ ደግሞ የትንፋሽ ማጠሩ በቁጥር ደረጃ ስናስቀምጣቸው ወደ ታች የወረዱ ያሉበት ሁኔታ ነው ያለው። ስለዚህ ሰው at least በየትምህርት ቤቱም ይሆናል በእያንዳንዱ ቦታ የጉንፋን መሰል ምልክቶች የሚኖሩ ከሆነ፣ አሁን የጠራናቸው ከፍተኛ ራስ ምታት ካለ፣ ጉሮሮ መከርከር የሚከሰትም ከሆነ፣ አፍንጫ ማፈን፣ የፈሳሽ መብዛት፣ የአፍንጫ ፈሳሽ መብዛትና ማስነጠሶችም ካሉ እንግዲህ በአካባቢው የሚገኝ የጤና ተቋም ሄዶ ምርመራዎችን ማድረግም ያስፈልጋል። ከምርመራም አንጻር እንግዲህ ትላንትም ሲነሳ እንደነበረው በፊት በአብዛኛው RT-PCR ብለን ነበር የምንጠራው። ይሄ ብዙ ጊዜ በህብረተሰቡ ዘንድ ሮሮ ሲያስከትል ነበር። ለምን ለብዙ ጊዜ ይቆይ ነበር። ሁለተኛ ምርመራውም ለማግኘት ብዙ ቦታ መሄድ የሚጠይቅ ነበር። So አሁን በአጭር ጊዜ ውስጥ ፈጣን የመመርመሪያ መንገድ መጥቷልና antigen RDT የሚባለው ትላንትም መግለጫ ሲሰጥበትም እንደነበረ በአጭር ጊዜ ነው፣ እስከ 30 ደቂቃ ባነሰ ጊዜ ውስጥ ምርመራ ማግኘት እዛው ነው፣ ሌላ የትም መሄድ አያስፈልግም። እዚህ አንድ ተቋም ስንገባ እነዚህ ምልክቶችን የሚያሳይ ከሆነ ላሉ ለተቋሙ የጤና ባለሙያዎችን በመናገር ፈጣን የሆነ ምርመራ አድርጎ ውጤትም አውቆ ራስም ቤተሰብን መጠበቅ ይቻላል ማለት ነው።
ምናልባት እያጠቃለልን ነው እንሂድና በተለይ ከዚህ ከክትባት አሰጣጡ ጋር በተያያዘ ብዙዎቹ የዓለማችን ሀገራትም ይህንን ተግባራዊ እያደረጉት ይገኛሉ። ቀደም ብለን እንዳወራ ነው እንደነ አሜሪካ የመሳሰሉት ባለበት የመያዝ ነገርም አለ፣ ቁጥሩ ከፍ እንዳይልም፣ አንዳንዶቹ ቦታዎች ላይ ደግሞ ቁጥሩ በጣም በከፍተኛ ሁኔታ የመጨመር ነገር አለና የሀገራችንን ነባራዊ ሁኔታ እንመልከት። አሁን በትላንትናው ዕለትም በተሰጠው መግለጫ በሀገራችን ሁለተኛው ዙር የሚሰጥበት አጋጣሚዎች ሰፊ ናቸው። የተለያዩ እንግዲህ የክትባት አይነቶችም እየገቡ ነው ወደ ሀገራችንና ከዚህ አንጻር ምንድን ነው ሊያደርግ የሚችለው? ቀጣይሳ ምን መሆን መቻል አለበት? በተለይ አሁን እንደተባለው አንደኛው የቫይረሱ መስፋፊያ መንገድ ቅዝቃዜ መሆኑ ይታወቃልና ስለዚህ እያንዳንዱ ህብረተሰብ ምንድን ነው ማድረግ ያለበት ከሚለው የዓለም አቀፍንም ጉዳይ እንመልከት።
በትክክል። ስለዚህ የምንከላከል ቅድም ምንድናቸው ስለ ልውጦቹ ዝርያዎችን ስንመለከት ምልክቶቹ ምን አዲስ ምልክት አላቸው? ሌላስ በፊት በነበረው ምርመራ ማግኘት detect ማድረግ ይቻላል? ያው ይቻላል። በ RT-PCR ም በሱም ይቻላል። በጣም መረሳት የሌለበት ከክትባቱ በላይ ለኛ ለድሃ ሀገራት በጣም ጠቃሚ የሆነው የመከላከያ መንገዱ ነው ማለት ነው። So ከዚህ በፊትም ሲባል የነበረው እንግዲህ አስፈላጊውን የሆነ የቅድመ ጥንቃቄ ማድረግ ሲነገሩ የነበሩ የመከላከያ መንገዶችን እነሱን አለመተው፣ እንግዲህ ጭንብል፣ የአፍና የአፍንጫ መሸፈኛ ጭንብል ማድረግ critical ነው። የእጃችን ንጽህና መጠበቅም በዛው እንደሆነ አላስፈላጊ የሆኑ ሰው የሚበዛባት ቦታዎችን አለመገኘት is critical ነው ማለት ነው። ስለዚህ እነዚህ የሚቀየሩ ነገሮች አይደሉም ማለት ነው። ለምን ራሱን የለወጠ ነው የሚመጣው። ሁለተኛ ደግሞ ድጋሚ የመያዝ chance ም አለ። So ተይዣለሁ ብሎ እነዚህን ማስወገድ አያስፈልግም። አንዱን አንዱን ብቻ ተጠቅሞ ሌላው መጣል አያስፈልግም ማለት ነው። እንግዲህ ተደማምረው ነው ይህንን የመከላከል እንትኑ እየጨመሩ የሚመጡት ማለት ነው። ህብረተሰቡ ትልቁ ጥንቃቄ ማድረግ ያለበት ክትባቱ እንዳለ ሆኖ እነዚህን የመከላከያ መንገዶችን በአግባቡ መጠቀም፣ መቼም ቢሆን አለመተው፣ በየቀኑ ትናንሽ ቁጥሮች ናቸው ብሎ መዘናጋቱ ተገቢ አይሆንም ማለት ነው። ከሌላው አንጻር እንግዲህ ክትባቱን አንስተህ ተነስቷል። ክትባቱ ይታወቃል ለድሃ ሀገራቶቹ ምን ያህል ፈተና እንደሆነ ያንን ክትባት ለማግኘት አንተም የመያዝ ሁኔታ አለ ብላል። እንደ ሰሞኑም ሰምተህ ከሆነ ብዙዎቹ አሁን በሌሎቹ ፋይዘር እና ሌሎቹም ሶስተኛውንም dose እንግዲህ ሊያስፈልገን ይችላል ይባላል። So ነገ ምን እንደሚመጣ አይታወቅም ማለት ነው። So የአፍሪካ ሀገራት ኮቫክስ facility ጥምረት መሰረት ለአፍሪካ ሀገር ለሀገራችንም ጨምሮ ክትባቶችን እያዳረሰ ይገኛል። ስለዚህ እነዚህ ክትባቶችን በተመለከተ ብዙ መግለጫ ሊሰጥ ይችላል። የሚመለከተው ክፍል ይህን ክትባት ላይ የሚሰራ የራሱ team አለው። እነሱ መግለጫ የሚሰጡበት ይሆናል። እኛ ግን አሁን በተለይ በለኛ የሚሰጡ ሁለቱን አስትራዜኒካ ትላንት ስም ሲነገር ነበር፣ ከ2 ሚሊዮን በላይ የመጀመሪያ ዙር ክትባቶችም ሰጥተናል። Almost ሁለተኛ ዙር ደግሞ ባልሳሳት almost ከ40 ሺህ በላይ የሁለተኛ ዙር ክትባት የወሰዱም አሉ ማለት ነው። So የተቀረውን ያልወሰደው የህብረተሰብ ክፍል እንግዲህ ተቀምጧል። ለእነማን ነው የሚያስፈልጋቸው ተብሎ በዝርዝር በተቀመጠው መሰረት ይህንንም አንደኛ የስርጭት አድማሱን የሚቀንሱ የህብረተሰብ ክፍሎች፣ ሁለተኛ ደግሞ ቢያዙ ከፍተኛ የሆነ ጉዳት ይደርስባቸዋል ወይም ደግሞ የመሞት እንትን ይኖራል ከሚባሉ እነሱን ነው ክትባት እየሰጠን ያለ ነው ማለት ነው። ከዛ ጋር ተያይዞ ብዙ ነገሮች ይወራሉ እና ይሄ ያለ ነው። አዲስ ክትባት፣ አዲስ መድኃኒት፣ አዲስ ነገር ሲመጣ የሚወሩ ብዙ ይኖራሉ። እነዚህን infodemics ነው የምንላቸው። የእነዚህን እንግዲህ የመረጃ ወረርሽኞችን ህብረተሰቡ በጥንቃቄ ማየት ይኖርበታል ማለት ነው። ቅድም እንዳየነው አይተናል እና ማንኛውም መድኃኒት የጎንዮሽ ጉዳት ይኖረዋል። አሁን መገንዘብ ያለበት ነገር ማለት ነው። ስለዚህ እነዚህ የጎንዮሽ ጉዳት ብንያዝ ከሚደርስብን ጉዳት አንጻር እነሱን ነው ማነጻጸር ተገቢ የሚሆነው። ማህበረሰቡ ይሄንን ከግንዛቤ ውስጥ አስገብቶ ታይቷል እና ሁለተኛ ለማያዝ ከሆነ ተብሎ ለምን ወስዳለሁ የሚባሉ ነገሮችም ስላሉ የአስትራዜኔካም ሰሞኑን አይተን ከሆነ ለዴልታ ቫይረስም ይከላከላል። ዋናው ደግሞ በጣም በጣም አስፈላጊ የሆነው ነገር ከ severe disease፣ ከባድ ከሆነ በሽታ እና ከሞት ይከላከላል። ከዛ የመከላከል አቅሙ በጣም ከፍተኛ ነው ሌሎቹ ቫይረሶች። ስለዚህ እነዚህ በአካባቢያችን የሚገኙ የክትባት አይነቶች ሲኖፋርምም እንግዲህ ያለ በተወሰነ መጠንም ቢሆን so በመመካከር በአካባቢያችን ከሚገኙ ጤና ተቋም በመሄድ እነዚህን ክትባቶችን መውሰድ፣ በዛ ልክ ደግሞ የጎንዮሽ ጉዳቶች ይኖራሉ። እነዚህም ጎንዮሽ ጉዳቶች ሲኖሩ በዛው በክትባት ላይ የሚገኙ ጤና ባለሙያዎች በሚያስቀምጡልን አቅጣጫ እና የጥንቃቄ መልእክት መሰረት እነሱንም አስፈላጊውን የሚወሰዱ መድኃኒቶች ሊኖሩ እረፍት ሊሆን ይችላል። ያንንም ቅድመ ጥንቃቄም ድህረ ጥንቃቄንም አድርገን ከፍ ያለ በሽታ የሚከሰትብን ጉዳቶች የሚታዩብን ከሆነ ግን ወደ ወሰድንበት ጤና ተቋም መሄድ፣ አስፈላጊ ከሆነ ነፃ የስልክ መስመሮች ስላሉ በእነሱም ደውሎ እርዳታውን ማግኘት ይቻላል ማለት ነው።
እጅግ አድርጌ አመሰግናለሁ ዶክተር ግዛው ተካ፣ እዚህ ድረስ መጥተህ ለተመልካቾቻችን መረጃ ስለሰጠህ፣ በተለይ በአራቱ የቫይረስ አይነቶች ላይ እና ስርጭቶቹን በተለይ በተመለከተ ለሰጠህ መረጃ እጅግ አድርጌ አመሰግናለሁ። ሌሎች ጊዜያቶችም በአጠቃላይ ስርጭቱን በተመለከተ ለተመልካቾች መረጃ የምሰጥ ይሆናል። ለአሁኑ አመሰግናለሁ።
እኔም አመሰግናለሁ። እግዜር ይስጥልኝ።
የተከበራችሁና የተወዳጁ ተመልካቾቻችን፣ የዛሬው የፋና ጤና መሰናዷችን የተከታተላችሁትን ይመስላሉ። ቀሪዎቹ የጣቢያችን መሰናዶዎች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም ነው።